ሰላም ጤና ይስጥልን ክቡራትና ክቡራን ውድ የኪዶ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ቻናል ስለ ስደት ታሪክ፣ ስለ ስደት አስከፊ ሁኔታዎች፣ ስለሚደርስብን ነገሮች ሁሉ የሚቀርብበት ቻናል ነው። ቻናሉን subscribe በማድረግ የደውል ምልክት በመጫን ቤተሰብ ይሁኑ። ዛሬ በጣም የሚያሳዝን አጭር ቪዲዮ ይዤላችሁ መጥቻለሁኝ። ወደ ቪዲዮ ከመግባቴ በፊት ስለ ስደት አንዳንድ ነገር ብናወራ ብንነጋገር እላለሁኝ። ስደት ላይ አሁን ይዤላችሁ የመጣሁት አንዲት እህታችን ወደ የመን እንግዲህ የገባች ናት። የመን ላይ ገብታ ምን ያህል አስከፊ ሁኔታ በጣም የሚያሳዝን ነገር እንደገጠማት ከቪዲዮ የምትረዱት የምታዩት ይሆናል። ምን እንደደረሰባት የምታዩት ይሆናል። እንዲሁም ስደት ስትወጡ ምን ያህል ገንዘብ ከፍላችሁ ምን ያህል መስዋዕት ከፍላችሁ እንደምትመጡ ሁላችንም የወጣንበትን እናውቃለን ማለት ነው። ስደት ላይ ስወጣ ብዙ እንግልት ብዙ ነገር ደርሶብን ከወጣን በኋላ ብዙ ነገር ይደርስብናል። ነገር ግን ለመውጣትም ብዙ መስዋዕት ከፍለን እንደምኛ ቤተሰቦቻችን መስዋዕት ከፍሎ ያላቸውን ጥሪት ሽጠው ሁሉ ነገራቸውን አጥተው ባዶ አስቀርተናቸው ነው ማለት ነው። እንግዲህ ስንመጣ ማለት ነው። ደላላ ገንዘብ ለመውሰድ ምንም የማይናገረው የማያወራው ነገር የለም። በጣም ደግሞ አሁን ላይ ስደት በጣም የሚያሳዝንበት ስራ በመጥፋት በተለይ ለወንዶች ምን ያህል አስከፊ ወንድሞቻችን ምን ያህል ዋጋ እየከፈሉ እንዳሉ እንግዲህ ሁላችንም የምናውቅ ነው ማለት ነው። መጥተው እንግዲህ ከሀገራችን ስንመጣ ከሀገራቸው በተለይ ወንዶች ሲመጡ ምን ተብሎ እንደሚመጡ መንጃ ፈቃድ ብቻ ካወጣክ ሂደክ እንዲህ እንዲህ ትሰራለህ፣ መንጃ ፈቃድ ሹፍርና ትሰራለህ፣ መንጃ ፈቃድ ብቻ አውጥተህ ሹፍርና ትሰራለህ፣ እንዲህ እንዲህ ትሰራለህ ተብሎ ይመጣል። ነገር ግን እዚህ ከመጣ በኋላ ያ ነገር አይደለም ማለት ነው። መንጃ ፈቃድ ማውጣት ብቻ ተገቢ አይደለም። ምክንያቱም አንድ ሰው ቋንቋ አለ። እኛ ሴቶች ስንመጣ ለወንድና ለሴት እጅግ በጣም ልዩነት አለ። እንግዲህ ሴት ልጅ ቀላል ነው ለሴት ልጅ፣ ምክንያቱም ስትመጣ እንግዲህ በቤት ሰራተኝነት ነው የምንመጣ። ከመጣም በኋላ ቋንቋም ከነሱም ከመዳሞች እንዲሁም ከልጆች ቶሎ እንማራለን። አረበኛ አንችልም ስንመጣ አይደለም አረበኛ እንግሊዘኛም አንችልም። ግን ዝም ብለን መተን በስራ በምልክት ቋንቋም ቢሆን እየተግባባን ወራቶች አመታትም የሚፈጅብን አለን። እንደዚህ እንለምዳለን። ነገር ግን ወንድ ልጅ በመንጃ ፈቃድ እንኳን ቢመጣ ሙሉ ቋንቋ መቻል አለበት። ቋንቋ ስላችሁ ቢያንስ እንግሊዘኛ መቻል አለበት። አቀላጥፎ ማውራት እንኳን ባይችል ቢያንስ መስማት ሰምቶ የሚነገረውን ሰምቶ እንኳን የሆነ ማወቅ የሚችል የሚረዳ መሆን አለበት። ግን ደላላ 300 ሺህ 400 ሺህ ከፍላችሁ ስትመጡ እዚህ ጋር በጣም መራብ አለ፣ መጠማት አለ፣ ብዙ ነገሮች ይደርስባችኋል። በተለይ ወንዶች ላይ። ከዚህ በፊት እንግዲህ አንድ ቪዲዮ ለቅቄዋለሁኝ አይታችሁት ከሆነ አንድ ወንድማችን ዱባይ ላይ መጥቶ ምን ያህል ችግር እንደደረሰበት፣ ያ ብዙ ወንድሞቻችን በመኪና አደጋ ያጣናቸው ብዙ ወንድሞች እንዳሉ ሁላችሁም እንግዲህ የምታውቁ ይሆናል። በመኪና አደጋ እንግዲህ ራሳቸውን በማጥፋትም ስደት ላይ በጣም ብዙ ስቃይ ፈተና እያዩ ነው የሚገኙት ማለት ነው። አንድ ወንድማችን በሾፍርና ነው የመጣ። ነገር ግን ስራ አላገኘም። ከስራም ደግሞ ስራ ከማጣቱ የተነሳ ያመጣው ደላላ ከቤት አባረውት መንገድ ላይ ወድቆ ራሱን እያቆሰለ ብዙ ፈተና ደርሶበት ራሱን በሱስ እያጠቃ ራሱን እንግዲህ እንዴት ስቆራረጥ እንደነበረ እንግዲህ ምናልባት አይታችሁት ከሆነ ያላያችሁም ካላችሁ ገብታችሁ ብታዩት ያንን ቪዲዮ እንደዚህ ራሱን በጠርሙስ እየጎዳ እጁን እግሩን ደም በደም ሆኖ መንገድ ላይ ወድቆ የኛ የሀገራችን ልጆች አንስተውት ዛሬ ላይ እግዚአብሔር ይመስገን ስራ ላይ ይገኛል። እንግዲህ ወንዶች ስደት ስትመጡ ምን ያህል ፈተና ምን ያህል ጉዳት እንደሚደርስባችሁ ከዚህ ልጅ ልትማሩ ይገባል ማለት ነው። የአንድ እህታችን የመን ስትሄድ 600 ሺህ ከፍላ ሄደች ናት። ከሄደችን በኋላ ብዙ ገንዘብ ተጠይቃለች። ብዙ ነገርም ደርሶባታል። ዛሬ ላይ የ8 ወር እርጉዝ ሆና ትገኛለች። እንግዲህ ቪዲዮን የምታዩት ይሆናል። ከዚ በስድስት ደላላ ተደፍራ በሀገሯ ዜጋ በውጭ ሀገር ዜጋ ተደፍራ በጣም የምታሳዝን እህታችን ትላንትና ገንዘብ እየተሰባሰበላት እንግዲህ የምትወልድበት ሐኪም ቤት እየተሰባሰበላት ነበር ማለት ነው። እና እንግዲህ ቤተሰብ 600 700 ሺህ ከፍሎ ለደላላ የመን ከሄዱ በኋላ ምንድነው እንደገና ጭማሪ ብር እንደሚጠየቅ እንግዲህ ሁላችሁም ታውቃላችሁ። እስከ 1 ሚሊዮን ብር ካላመጣችሁ ትሞታላችሁ ምናምን እየተባሉ ግን የ1 ሚሊዮን ብር ቤተሰብ የራሱን ንብረት ሁሉ ሽጦ መንገድ ላይ ወድቆ ልጄ ከሚሞትብኝ እኔ ይቅርብኝ ምናምን ብሎ ብዙ መስዋዕት ከፍሎ ያንን ገንዘብ ልኮ እንኳን እዛ ከልጆቻቸውም ያልሆኑ ልጆቻቸውም ሞቶ ልጆቻቸውንም አጥቶ ገንዘባቸውንም ያጡት ብዙ ወላጆች አሉ ማለት ነው። ስደት ከመውጣታችሁ በፊት እባካችሁ ቆም ብላችሁ ልታስቡ ይገባል። እንደገና ደግሞ ሴቶች የመን ከምትሄዱ አረብ ሀገር መታችሁ እንደው ድብቅ ብላችሁ ራሳችሁን አንገታችሁን ደፍታችሁ ሰርታችሁ፣ ማንኛውም ሰው እኛ ሰርተን ነው ያለ ነው፣ እንኳን ራሳችሁን ቤተሰቦቻችሁን እንኳን መለወጥ ትችላላችሁ ማለት ነው። እና የመን ከመሄድ ገና አውሮፓ ይሻገራለሁ ብሎ ራስን ህይወትን ማጣት ስላለ አረብ ሀገር መታችሁ ራሳችሁንም ቤተሰቦቻችሁን ብትቀይሩ ይሻላል የመን ሀገር ከምትሄዱ ላለሁኝ። ወንድሞቻችን ደግሞ እንዲሁም አረብ ሀገርም ስትመጡ ብዙ ስቃይ አለ። ምንድን ነው ከመጡ በኋላ አንዲት እህት አለች። አሁን በዚህ ሳምንት ውስጥ የተሰራ ምንድን ነው ልጆችን እያመጣች ለሱዳኒ ገላቸውን እንዲሸጡ ለሱዳኒ እየሰጠቻቸው ገላቸውን እየሸጡ እያረገዙ መድኃኒት እየሰጠቻቸው እያስወረደች ብዙ ህይወታቸውን እያበላሸች እንዳለች አንድ ደላላ አለች። ከዚህ ሁሉ ልትቆጠቡ ይገባል ማለት ነው። ስትመጡ ደላላው ምን አይነት ነው? ህጋዊ ናት ወይ? ወንድም ቢሆን ህጋዊ ነው ወይ? ተጠያቂነት አለው ወይ ብላችሁ ገንዘብ ከመውጣታችሁ በፊት፣ ፓስፖርት ከመስጠታችሁ በፊት ያ ሰው ምንድን ነው፣ ምን ያህል ሰው ልኳል፣ ምን ያህልስ ሂዶ ተለውጦ እራሳችሁን ለውጧል ብላችሁ ልታስቡ ይገባል። ወደ ቪዲዮ።
ትክክል ነሽ ያልሽኝ ነገር እኔ ሰው ተከታትዬ እንደ ሰው አውርቼ እናቴን 1.2 አስከፍያት እናቴን ገጠር ቦታ ሂዳ ከሰው ቤት አሁን ቁርስ በላ አሁን እንትን በላ ብላ ከምታይ እኔ ተከፍቼ ለምን አዲስ አበባ 2 ዓመት 3 ዓመት ሰው ቤት ሰርቼ አረብ ሀገር ቤት ኑሮ እናቴን ቤቷን አይደለም እዛ ካለሽበት መቀየር ችል ነበር። ገብቶሻል? አንቺ ያልሽው ነገር ሁሉ ትክክል ነው። አንድም ነገር አልተቀየምኩሽም። ምክንያቱም በዚህ አጋጣሚ እንደዚህ ተቆጥቻት እኮ እንደዚህ ብሏት ይሆናል ብለሽ ሊሰማሽ ይችላል። እኔ ግን አልተቀየምኩሽም። የምር ትክክል ናት። በቃ እንደውም ለእኔ ትምህርት ነው የሆነኝ፣ ብዙ ልጆች የሚማሩበት ነው።
ፈጣሪ መማሪያ እንድትሆኚ ነው እኮ እንድታሳዶር መቅዲ፣ አንቺ የተረፍሽው በህይወት አንቺ እስከ ዛሬዋ ድረስ ያንን ሁሉ ድብደባ፣ ረሃብ፣ መደፈር ተቋቁመሽ ዛሬ ላይ በህይወት የቆየሽው ፈጣሪ እንድታስተምሪ ስለፈለገ ነው። በአንቺ እንዲበቃ ነው። ሌሎች ሴቶች ወንዶችም ከሰሙን ወደ ሊቢያ እንዳይመጡ አንቺ እንድታስተምሪ ነው ፈጣሪ እስከ ዛሬ በህይወት ያቆየሽ። ገባሽ አይደል? የሰው ልጅ የተጻፈለትን ነው የሚኖረው። በተጻፈልሽ ቀን ነው የምትሞችው። ገባሽ? ይህ ሁሉ ሬሳ እያየሽ ባጠገብሽ ገንዘብ የተላከላቸው ጭራሽ ቤተሰቧቸው 1.5 እንኳን ያስገቡላቸው ብሩ ገብቶ እነሱ ግን ሞቱ ያልሻቸው ሰዎች ለአንቺ ብር ሳይገባልሽ ግን በሰዓቱ ግን ተረፍሽ በህይወት አይደል? That means ፈጣሪ ምክንያት አለው አንቺ በህይወት እንድትተርፊ እንድትቆይ ያደረገው። እነዛ ሰዎች ደግሞ ሲሞቱ እንድታይ ያደረገው ፈጣሪ ሊያስተምርሽ የፈለገው ነገር አለ። አንቺንም ገባሽ? ብር እንደማያድን ሊያሳይሽ ነው። አንቺ ባይኖርሽም ግን እሱ እንድትኖሪ ስለፈቀደ ኖርሽ። ፈጣሪ ሁሉን ነገር የሚያደርገው በምክንያት ነው።
እውነት ነው አብይ። እና በዚህ አጋጣሚ እህቶቼ፣ ወንድሞቼ፣ ወገኖቼ በምችሉት አቅም እዛው ሀገር ቤት ላይ ብዙ ስራ አለ። በዚህ ሰዓት ኢትዮጵያ ላይ አውቃለሁ ከባድ ነው። ጦርነት ሊኖር ይችላል፣ ግጭት ሊኖር ይችላል። ግን ደግሞ አገራችሁ ላይ የሀገራችሁ አፈር ራሱ ማግኘት በጣም ትልቅ ነገር ነው እህቶቼ።
ከመሞት
አባቶቻችሁ
አንቺ የተጸጸትሽው ከሀገርሽ በመውጣትሽ ለመጀመሪያ ጊዜ የተጸጸትሽው ሊቢያ በመሄድሽ ለመጀመሪያ ጊዜ የተጸጸትሽበትን ቀን ንገሪኝ።
ገና መክዝኑ ላይ ስገባ ነው በቃ። ከዛ ስመጣማ ልክ የሚታይሽ የልጅነት እንትን 17 ዓመት ነበረ። እንሂድ እንሂድ ሲሉ በቃ እናቴ ምናምን ሳያት ምናምን በቃ ደስ አለኝ። የሆነ ሂጂ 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 ከጎኔ ሆኖ ያው የሰይጣን መንፈስም አለ ከጎንሽ ሆኖ ሂድ ሂድ የሚልሽ። ወደ ሊቢያ ሲባል በተለይ የሚገፋፋ ነገር አለው። አታስብ ፍርሃቱን ምናምን አይመስልሽም፣ በቃ እንደዚህ አይመስልሽም። እና ልክ እየመጣን ሰሃራ ላይ ሲደርስ
አሁን ብዙዎቹ ከሊቢያ የመጡ፣ ሊቢያ ያዩ ሰዎች ዩቱብ ላይ ምንም እኔም እዚህ ቤት በጣም አንድ ሁለት ሶስት አራት ሰዎች አቅርቤ ስቃዩን ተናግረዋል። አብዛኞቹ ገና ስቃዩ የሚጀምረው፣ ጸጸቱ የሚጀምረው ገና በረሃ መንገዱ ላይ አሸዋው፣ የውሃ ጥማቱ፣ መኪናው ላይ ተጭነን እየሄድን ጓደኞቻችን ሲሞቱ እንደዚህ ሬሳቸው እንደ መንገድ ላይ ሲወረወር ምናምን ገና ያኔ ነው ጸጸቱ የሚጀምረው ነው የሚሉት። እና አንቺ
በቃ ገና ልክ መተማን መስመር ሱዳንን መስመር ውጥት ስትይ ማለት ነው። ልክ ሱዳንን መስመር ውጥት ስትይ ሰሃራ የሚለው ሰሃራ አፈሩ ነው ሰሃራ የሚባለው ምድሩ ማለት ነው። እና ቀና ስትይ ሰማይ ነው፣ እንደዚህ ስትይ ምድር ነው። ሌላ ነገር የለውም። ዛፍ እንኳን ዛፍ ሀገርሽ ዛፍ ይናፍቅሻል፣ ቅጠል ማለት ነው ይናፍቅሻል። ምንም አይነት ነገር የለም። ድንጋይ ነው፣ ፀሐይ ነው፣ በቃ አፈር ነው። ከዛ እዛ ስትሆኝ ምን አለ አምላኬ ምን አለበት መልሱኝ ብትያቸውም አይመልሱሽም። በቃ ጸጸቱ አንድ ብሎ የሚጀምር ከዛ ስትወጪ ነው።
በእግራችሁ ነው በመኪና ነው የምትሄዱት የሳሃራ በረሃውን?
እኔ ቢያንስ ገና ከሱዳን ስወጣ ወደ አንድ ቀን በእግራችን ተጉዘናል።
እና
አንድ ቀን ማለት ነው። እና በዱላ እንደዚህ ይመቱሻል። ከዛ ጀምሮ ነው በቃ ስቃዩ የሚጀምረው።
ይማታሉ መንገዱ ላይ እንድትፈጥኑ ነው የሚመቷችሁ። ልክ ከብት እንዲሄድ እንደሚመታው።
አዎ ልክ እንደዛ እየመጡ ነው። አሁን ከኛ ጋር የመጡ ልጆች እንደዛ እየተመታን ሁለት ልጆች የሞቱ አሉ። እንደዚህ እየመጡ ገና ጭራሽ እየመጡ እያሉ ልክ እንደዚህ ሲመጡ እዚህ አካባቢ ምናምን ሲመቷቸው ሞቱ።
ገና መንገዱ
ምክንያቱም እዚህ አካባቢ ከተመታ ሰው ደግሞ አይደለም።
እና ሲሞቱ በቃ እዛው ጥለዋቸው ነው የሚሄዱት። መንገዱ
ማንም check አያደርግሽም። እንደ ምንድን ይስቁብሻል ሁሉ እንደዚህ ስታለቅሽ በመንገድ እየሄድሽ ይስቁብሻል ሁሉ ምን አባል ታረግ መጣ ነው የሚሉ። በቃ እንደማትመለሽ ስለሚያውቁ መመለሻው እንደማይመልሱሽ ስለሚያውቁ ስቃዩ ከዚህ በላይ ነው ገና እያሉ እየቀጠቀጡ ነው የሚወስዱሽ። እና በጣም ከባድ።
ሰው አሁን የሰፈሩ ልጅ ምናምን አብሮት እየሄደ ቢሞት መንገድ ላይ በቃ እንደዛው ጥሎ ነው የሚሄደው።
እህቷን ቀብራ የመጣቻለች አቡዬ፣ እህቷን ቀብራ ልጅቷ ማለት ነው። እህቷን ቀብራ ከሰሃራ መኪና እንደዚህ መኪናው ተከርብቶባቸው ልክ ከመኪና ጭኗቸው እየሄደ እያለ መኪና ተከርብቶባቸው እህቷ ሞተችባት። ያክስቷ ልጅ ናት። ሁለቱ ህፃኖች ናቸው። እነሱም 16 ዓመት ምናምን ናቸው። እና እኛ መክዝን ላይ እየተቀጠቀጠን እዛ መክዝን መጠው ነው እኔ ማውቃት ልጅቷ። እና ልክ ስትገባ መክዝን ላይ እህቷ ከዛ ሞታለች። ተከርብቶ መኪና ማለት ነው። አንዱ ደግሞ የመተማ ልጅ ነው ጓደኛው አብሮ ጓደኛው ከዛ ተማክረው የተነሱት ጓደኛው ሞቷል። እና ወይኔ ወይኔ ይላሉ ያለቅሳሉ። እና ምን ሆናችሁ ነው ብለን ተነስተን ሄደን